ከኤርትራ ጋር ያለንን ግንኙነት ላለፉት 20 ዓመታት በሶስት ሴናሪዮ ሙያተኞች ይገልጹታል። አንደኛው ጦርነት ነው። የተዋጋንበት ዘመን አሁንም ማድረግ የምንችለው አንዱ ምርጫ ጦርነት እንደሆነ ይገለጻል። ሁለተኛው ምርጫ no war no peace የሚባለው፣ ጦርነትም የሌለበት ሰላምም የሌለበት ሁኔታ። አሁን ያለውን በርካታ የዓለም ሰዎች no war no peace ይሉታል። እኔ በዚህ ትርጓሜ አልስማማም። No war no peace የሚባል ነገር የለም። የአሁኑ ሁኔታ ሞት አልባ ጦርነት ብየዋለሁ። ሞት ሲቀር ለጦርነት የሚያስፈልገው ሁሉም ወጪ፣ ሁሉም ዝግጅት፣ ሁሉም ስልጠና፣ ሁሉም ውጥረት ላለፉት 20 ዓመታት በድንበር ላይ ነበረ። አንድ ወታደር 1 ሰዓት እና 2 ሰዓት ተዋግቶ ለማሸነፍ ወይ ለመሸነፍ ከሚወስድበት ጊዜ በላይ ለጦርነት ዝግጅትና ከአሁን አሁን እጠቃ ይሆን እያለ በስነ ልቦና መሰቃየቱ ከጦርነት እንደማያንስ በውል መገንዘብ ያስፈልጋል። ላለፉት 20 ዓመታት በሐሩር፣ በበረሃ፣ በምሽግ እየተሰቃየ ያለው ወታደር ወይ ተዋግቶ አለየለትም ወይ ሰላም ሆኖ እንደሌላው ወታደር በተረጋጋ መንፈስ መኖር አልቻለም። No war no peace ሳይሆን ሞት አልባ ጦርነት፣ ያውም አልፎ አልፎ ሞት የተቀላቀለበት ቆይታ ነበር። ይህንን ጉዳይ እንዲያቆምና ወደ ሰላም በተሟላ አቅም እንድንሻገር ማድረግ ከምንም በላይ ለኢትዮጵያ ብሎም ለአፍሪካ ቀንድ ያስፈልጋል። ባለፉት 2 ወራት በሀገራችን ውስጥ የነበረውን የሰላም ሁኔታ ለማረጋጋት ከፍተኛ ስራ ሰርተን የአስቸኳይ ጊዜ አዋጅ ማንሳታችን ይታወቃል። ይህ የሰላም ድባብ ለኢትዮጵያ ብቻ ሳይሆን ለአፍሪካ ቀንድም ያስፈልጋል። እኛ ኢትዮጵያውያን የኢጋድ የወቅቱ ሊቀመንበር ስለሆን ሳይሆን በአፍሪካ ውስጥ ታላቅ ሕዝብ፣ ታላቅ ሀገር ስለሆን ኃላፊነት በተሰማው መንገድ እና ኃላፊነት የሚወስድ መንግስት ሆነን በቀጠናችን ሰላም ማረጋገጥ፣ በአስመራና በአዲስ አበባ መካከል አውቶቡስ፣ ባቡር፣ ኢኮኖሚ እንዲስፋፋና ወንድማማች ህዝቦች እንዲገናኙ ለማድረግ ቀዳሚውን እርምጃ መውሰድ ከኛ የሚጠበቅ መሆኑን እያንዳንዱ ኢትዮጵያዊ ሊገነዘበው ያስፈልጋል። ላለፉት 20 ዓመታት በነበረው ሁኔታ ያተረፍነው ውጥረት ብቻ ነው። ከውጥረት ኢትዮጵያም ኤርትራም አይጠቀሙም። ሙሉ አቅማችን፣ ሙሉ ጉልበታችን ወደ ሰላም፣ ወደ ፍቅር፣ ወደ እርቅ እንዲሸጋገርና የኢትዮጵያን ህዳሴ ለማረጋገጥ ሀሳባችንን ከሚከፋፍሉ ነገሮች ሁሉ ወጥተን፣ ከትናንሽ ግጭቶች ወጥተን፣ ከትናንሽ ጥላቻዎች ወጥተን ትልቁን ጠላት ድህነትን በማጥፋት የኢትዮጵያን እድገት፣ የኢትዮጵያን ሰላም፣ የኢትዮጵያን ብልጽግና ለማረጋገጥ ሁላችንም በጋራ እንድንረባረብ አደራ ማለት እፈልጋለሁ። አመሰግናለሁ።